አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግሥት ወይም ኢሕዲሪ፣ ሕዝባዊ ወያኔ ሓርነት ትግራይ ወይም ህወሓት፣ የኦሮሞ ነጻነት ግንባር ወይም ኦነግና የኤርትራ ሕዝብ ነጻ አውጪ ግንባር ወይም ህግሓኤ በ1983 ዓ.ም. በእንግሊዝ አገር ድርድር ለማድረግ ቀጠሮ ተይዞላቸው ነበር። ለንደን ላይ ሊካሄድ የነበረው ድርድርም ሰኞ ግንቦት 19 ቀን 1983 ዓ.ም. እንዲካሄድ ታስቦ ነበር። የኢሕዲሪ መንግሥት ፕሬዝዳንት የነበሩት ኮሎኔል መንግሥቱ ኃይለማርያም ግንቦት 13 ቀን 1983 ዓ.ም. ከሀገር ከወጡ ከ3 ቀናት በኋላ ማለትም ግንቦት 16 ቀን 1983 ዓ.ም. ህወሓት ደሴን ተቆጣጥሮ በአምቦ፣ በወሊሶና በደብረ ዘይት እንዲሁም በለሚ በኩል አዲስ አበባን ቀለበት ውስጥ ማስገባቱ ይነገራል። የኤርትራ ሕዝብ ነጻ አውጪ ግንባርም ወይም ህግሓኤ በተመሳሳይ ግንቦት 16 ቀን 1983 አስመራ ከተማን ተቆጣጥሮ ነበር። ህወሓትና ህግሓኤ በዚህ መልኩ ግስጋሴ ላይ እያሉ ነበር የደርግ ባለሥልጣናት ለድርድር ወደ ውጭ ያመሩት። በኢሕዲሪ ጠቅላይ ሚኒስትር ጓድ ተስፋዬ ድንቃ የተመራው የደርግ ተደራዳሪ ቡድን ዶክተር አሻግሬ ግለጡን፣ ቢልልኝ ማንደፍሮን፣ ዶክተር ግርማ ወልደ ሥላሴን፣ ሜጀር ጀነራል መስፍን ገብረ ቃልና ፍስሐ ዘውዴን ያካተተ ነበር። ይህ ተደራዳሪ ቡድንም ቅዳሜ ግንቦት 17 ቀን 1983 ዓ.ም. ወደ ለንደን መጓዙ የሚታወስ ነው። በወቅቱ መንግሥት በነበረው ኢሕዲሪና ተቃዋሚ በነበሩት ህወሓት፣ ኦነግና ህግሓኤ መካከል ለንደን ይደረጋል ተብሎ የነበረውን ድርድር ያመቻቸችው አሜሪካ እንደነበረች የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ መንግሥት ወይም ኢሕዲሪ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፍ ላይ ገልጸዋል። በወቅቱ በድርድሩ ላይ ከነበሩት ድርጅቶች አንዱ የነበረው ኦነግ ሲሆን የዚህ ግንባር የድርድር ቡድን አባል የነበሩትና በአሁኑ ወቅት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ኮሚቴ ሰብሳቢ በመሆን እያገለገሉ ያሉት ዲማ ነገዎ ዶክተር ከለንደኑ በፊት የኢሕዲሪ መንግሥት ከህወሓት ጋር ህግሓኤ ጋር በጣሊያን ሮም ድርድር አድርጎ እንደነበር ለአልአይን ይገልጻሉ። የኢሕዲሪ መንግሥት ከህወሓትና ህግሓኤ ጋር በጣሊያን ሮም ድርድር አድርጎ እንደነበር ይገልጻሉ። ዶክተር ዲማ ከአልአይን አማርኛ ጋር ባደረጉት ቆይታ አሜሪካ ጦርነት ይቁምና መንግሥትና ተቃዋሚ ኃይሎች ሰላማዊ ሽግግር ማቋቋም እንዳለባቸው አሳስባ ነበር ብለዋል። የአሜሪካ መንግሥትና ሁሉም ተቃዋሚ ወገኖች የሽግግር መንግሥት እንዲያቋቁሙ፣ የሽግግር መንግሥቱ ሰላምና መረጋጋትን እንዲያሰፍን፣ ግልጽ ነፃና ፍትሐዊ ምርጫ ለማካሄድ የሚያስችሉ ተቋማት እንዲመሰረቱ፣ የሕገ መንግሥት ማርቀቅ ሥራ እንዲጀመር፣ እንዲሁም ነፃና ገለልተኛ ምርጫ ተካሂዶ የሽግግር መንግሥቱ የኢትዮጵያ ሕዝብ ለመረጠው ወገን ሥልጣኑን እንዲያስረክብ የሚል ሐሳብ አቅርቦ ከዚህ ውጭ ያለውን ግን እንደማይቀበል አስታውቆ ነበር። የኮሎኔል መንግስቱን ከሀገር መውጣት ተከትሎ የሪፐብሊኩን ምክትል ፕሬዝዳንት ጀነራል ተስፋዬ ገብረ ኪዳን የፕሬዝዳንቱን ሥራ ተክተው እንዲሰሩ ከመንግሥት ምክር ቤት በተሰጠው መግለጫ ለሕዝብ ይፋ ሆኗል። ምንም እንኳን በወቅቱ የዋሽንግተን ባለሥልጣናት ከላይ የተገለጹትን ቅድመ ሁኔታ ቢያቀርቡም ህወሓት ወደ አዲስ አበባ እንዲገባ ፍቀዱለት፣ ከፍተኛ ችግር ሊከሰት ይችላል፣ አዲስ አበባም እንደ ሞቃዲሾ እንዳይሆን የሚሉ ማስፈራሪያዎችን በማንሳት ጀነራል ተስፋዬ ገብረ ኪዳንን ይወተውቱ እንደነበር በወቅቱ የነበሩት የኦነግ ድርድር አባል ዶክተር ዲማ ነገዎ ለአል አይን አማርኛ ተናግረዋል። አሜሪካኖች የኢህአዴግ ጦር አዲስ አበባ እንዲገባ በአንድ ወገን እየጠየቁ በሌላ ወገን ደግሞ በለንደን ድርድር እንዲደረግ ሲወተውቱ እንደነበርም ዶክተር ዲማ ነገዎ ተናግረዋል። በዚህም መሠረት ድርድሩም ሳይካሄድ ኢህአዴግ አዲስ አበባ ከገባ በኋላ ከአንድ ወር በኋላ የሽግግር መንግሥት አቋቁሙ የሚል ነገር እንደነበረም ተገልጿል። ኢህአዴግ የተመሠረተው በሕዝባዊ ወያነ ሓርነት ትግራይ ወይም ህወሓትና በቀድሞው የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ወይም ኢህዴን ጥምረት ግንቦት ወር 1981 ዓ.ም ነበር። መጋቢት 17 ቀን 1982 ዓ.ም የተመሠረተው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ወይም ኦህዴድ እና በመስከረም 1985 ዓ.ም የ16 የብሔረሰብ የፖለቲካ ድርጅቶች ጥምረት የሆነው ደኢህዴን ግንባሩን የተቀላቀሉት ዘግይተው ነበር። በግንቦት 1983 ዓ.ም በተካሄደ ጉባኤ 86 አባላት ያሉትና በርካታ የፖለቲካ ድርጅቶችን ያሳተፈ የሽግግር መንግሥት ምክር ቤት ሲመሰረት ቁልፍ ሥልጣኖች በኢህአዴግ እጅ እንደነበሩ ይታወሳል። የአሜሪካን ጉዳይ ፈጻሚ የነበረው ሚስተር ሁዴክ በየደቂቃው ከኢትዮጵያ መንግሥት አመራሮች ጋር ግንኙነት ያደርግ እንደነበር የተጠቀሰ ሲሆን፣ የአዲስ አበባ ከተማ ከፍተኛ አደጋ ላይ ስለሆነች ድርድሩ እስኪያልቅ ድረስ ኢህአዴግ ገብቶ ጸጥታውን ያስከብር የሚል ሐሳብ በመሰንዘራቸው፣ ይህንንም ጀኔራል ተስፋዬ በመቀበላቸው የኢህአዴግ ጦር እንዲገባ መደረጉን የኢህዲሪ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ አስፍረዋል። በወቅቱ የነበረው ድርድር ሳይሳካ ኢህአዴግ አዲስ አበባን መቆጣጠሩ የሚታወስ ሲሆን፣ ይህ ድርድር እንዳይሳካ ያደረጉ ምክንያቶች እንዳሉ ይጠቀሳል። በወቅቱ ኦነግን ወክለው በድርድሩ ላይ የነበሩት ዶክተር ዲማ ነገዎ ደርግ ወደ ድርድር የገባው የኃይል ሚዛኑ ካጋደለ በኋላ መሆኑን ገልጸው፣ ሌሎቹ ቡድኖች ግን ድርድሩን ጊዜ ለመግዛት የተጠቀሙበት እንደሆነ አንስተዋል። ድርድር ሲደረግ መሬት ላይ ያለውን እውነታ ግምት ውስጥ በማስገባት መሆን እንዳለበት የሚገልጹት ዲማ ነገዎ፣ በወቅቱ የደርግ ስህተት የነበረው በመሬት ላይ ያለው እውነታ ከተቀየረ በኋላ ወደ ድርድር መግባቱ እንደሆነ አንስተዋል። በወቅቱ በደርግ በኩል የቀረበው መደራደሪያ በሚቋቋመው የሽግግር መንግሥት ውስጥ 60% ለደርግ ቀሪው ደግሞ ለሁሉም ተቃዋሚ ኃይሎች ይሁን የሚል እንደነበር የገለጹት ዲማ ነገዎ፣ ይህ ደግሞ መሬት ላይ ካለው እውነታ ጋር የሚገናኝ እንዳልነበር አንስተዋል። በወታደራዊ ጉዳይ ብዙ ነገር ተበላሽቷል የሚሉት ዲማ ነገዎ፣ በ1981 ዓ.ም. ከነበረው መፈንቅለ መንግሥት በኋላ ጦሩ አልነበረም ማለት ይቻላል ብለዋል። በመፈንቅለ መንግሥቱ ጀኔራሎች ሲያልቁ ጦሩ በጣም መድከሙንና ይህም ለደርግም መውደቅ ትልቁ መንስኤ እንደነበር ጠቅሰዋል። የኢህዲሪ ፕሬዝዳንት የነበሩት ኮሎኔል መንግስቱ ሀገር ጥለው መሄዳቸውም ጦሩ አመራር እንዳይኖረው አድርጎታል ያሉት ዲማ ነገዎ፣ አሁን ያለው ሁኔታ ያኔ ከነበረው ጋር እንደሚለያይ ከአልአይን አማርኛ ጋር ባደረጉት ቆይታ አንስተዋል። ድርድሩም ሳይሳካ ጀኔራል ተስፋዬ በሰጡት ትዕዛዝ ጦር መሳሪያውን እያነገበ ወደ አዲስ አበባና ወደ ሌሎች ቦታዎች ጉዞውን በመቀጠል ኢህአዴግም ግንቦት 20 በደብረ ዘይት፣ ባምቦና በጎጃም መንገድ በኩል አዲስ አበባ መግባቱ ይታወሳል። ኢህአዴግ አዲስ አበባ በገባበት በዛን ምሽት ብሶት የወለደው ጀግናው የኢህአዴግ ሰራዊት ለሰፊው ሕዝብ ጥቅም ሲባል ፋሽስቱ ደርግ ይጠቀምበት የነበረውን ሬዲዮ ጣቢያ በቁጥጥር ስር አውሎታል የሚል ዜና ማስተላለፉ ይታወሳል። የኢህዲሪ ምክትል ፕሬዚዳንት የነበሩት ኮሎኔል ፍስሐ ደስታ ከኮሎኔል መንግስቱ በኋላ ለ7 ቀናት ኢትዮጵያን የመሩት ሌተናንት ጀነራል ተስፋዬ የኢህዲሪ ባለሥልጣናት አደጋ እንዳይደርስባቸው የመውጫ በር ወይም በቅድመ ሁኔታ እጅን መስጠት ላይ ከመደራደር ይልቅ ለራሳቸውና ለጦር ኃይሎች ኢታማዦር ሹሙ ጀነራል አዲስ ተድላ ሲደራደሩ እንደነበር ገልጸዋል። ምክትል ፕሬዚዳንት ሌተናንት ጀነራል ተስፋዬ ጦሩን አሰናብተው ጓደኞቻቸው እንዳይወጡ ማገዳቸውም ይነሳል።
ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ከወጡ በኋላ ኢትዮጵያን ሲመሩ የነበሩት የኢህዲሪ ምክትል ፕሬዚዳንት ሌትናንት ጀነራል ተስፋዬ ጣሊያን ኤምባሲ ስደተኛ ሆነው ከቆዩ በኋላ በኢህዲሪ ውጭ ጉዳይ ሚኒስትር ከነበሩት ብርሃኑ ባይ ጋር ሲታገሉ ወድቀው ሕይወታቸው አልፏል። በግንቦት 1983 ዓ.ም. ደርግ ከህወሓት ኦነግና ሻዕቢያ ጋር ያደረገው ድርድር ይህን ይመስል ነበር ሲል አልአይን አማርኛ እንዲህ ዘግቦታል። እኛም አቅርበነዋል። አሁን የሚደረገውም ድርድር በትክክል የጸዳና ሰላማዊ ሆኖ ለኢትዮጵያ ሰላምን የሚያሰፍን እድገትን የሚያመጣ እንዲሆን የሁላችንም ምኞት ነው። ድርድሩ በሰላም ተጠናቆ ሰላማዊ ውጤቱን ለመስማት ያብቃን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። የሚሰማችሁን ስሜት ግለጹልን። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን።
አዲስ 1879።